የጨመረው የቀነሰው?
ምን ምን ይጨምራል? የለም፣ በነነ።
ደበላልቆ ነው የተቀመ ያስ ይህንን ተቀበል።
ኧረ ተይ ሩታዬ፣ እኛን ስንት ነገር እያሰበን እንዴ ምስጢር ታወጫለሽ? ይሄ እኮ ትልቅ ምስጢር እኮ ነው እንዴ! እኛ በቃ በእናንተ መሀል ምንም ነገር የለም፣ ገና ነው፣ ምንም ነገር አልተጀመረን እያለን እያወራን እንዴት እንደዚህ ጉድ ታረጊናለሽ? ምስጢር እኮ ነው ያወጣሽ ሩታዬ ማለት ነው። ማርክ እንግዲህ ወደ ቡታጀራ ልመለስም ትንሽ ልቆይ ትንሽ እረፍት ስላድርግ ብሎ እምቢ ብሎ በጣም አስቸግሯቸዋል። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው በጣም ደህና ነኝ። ሰኔ ነኝ ፍቅሩ የበዛልኝ እኔ በዚህ ክርስቶስ ፍቅር ለእናንተ የበዛላችሁ። እንግዲህ ውድ ቤተሰቦቼ ሩታዬ ዛሬ ብዙ ምስጢር አውጥታለች፣ ብዙ ነገር ተናግራለች። ምን ብዬ ልናገር? አብርሽ እንግዲህ ከስቻለሁ፣ ቀንሻለሁ፣ ብንን ብያለሁ። ምክንያቱ ምን እንደሆነ እንግዲህ አላውቅም፣ ግን ብዙ ምስጢር ነው ያወጣችሁት ማለት ነው እናንተ። እንዴ እኛ እኮ በቃ ምንም ነገር በማላችሁ የለም እያለን እያወራን ከሳው ከሳክ ቀነስክ እየተባባላችሁ ታወሩብናላችሁ። ይሄማ ትልቅ ምስጢር ነው። የምሬ ነው የምላችሁ። ለማንኛውም ይመቻችሁ። እንግዲህ ግን በዚህ መንገድ መሆን የለበትም እና አብርሽዬ ደግሞ እንግዲህ ሰምታችኋል፣ ቤተሰቡን ይቅርታ ጠይቋል። ጋሽዬን እንዲሁም ደግሞ እናቱን በጣም ይቅርታ ጠይቋል። ይቅርታ አድርጉልኝ፣ እኔ ልጃችሁ አኩራችኋለሁ። በእንደዚህ አይነት መንገድ አትጠብቁኝ፣ ነገሮች እስኪስተካከሉ ድረስ ነው ነገሮችን ከማባበስ ነው። በነገራችን ላይ የቤት የአብርሽና የሩታ ነው፣ ቤተሰብ የማን ነው ብላችሁ ምናልባት ከጠየቃችሁኝ አሁን የገዙት ቤት ይሄንን ነው የሚመስለው፣ ማለት ደግሞ ቡታጀራ ያሉበት የገዙት ቤት ማለት ነው። እና ፎቶን ከየት አገኘሽው ካላችሁኝ እኔ ቡታጀራ ብዙ ብዙ ዘመድ አለኝ። ስለዚህ እነሱ ናቸው ፎቶን አንስቶ የላኩልኝ ማለት ነው። እና በጣም የሚያምር ቤት ነው። ማርኪዬ ደግሞ ህይወት ይቀጥላል። ማርኪዬ ነገሮች የማይስተካከሉ ከሆነ አንተ ወደ ራስ መመለስ አለብህ። በጣም ከባድ እንደሆነ ለአንተ ብቻ ሳይሆን ለእኛም መገመት አይከብደንም። ነገር ግን ህይወት ይቀጥላል። በቃ ማንም ሰው ከተጻፈለት ሰው ጋር ነው የሚኖረው። እኔ ግን ማለት ነው እውነት የእነዚህ ሰዎች ዘመድ ካልሆኑ ምንድን ነው ቆይ ምንድን ነው አብሮ ሊያኖራቸው ነገር ያልቻለ ምን?
Wake up, today's gonna be a good day. Wake up, today's gonna be a good day.